አባቴ፣ የኔ አባት፣ አፈሩ ተመቸህ እንዴ? አፈሩ ተመቸህ አባቴ? ጫኑ ቡካ አመጣው ይሄንን የኔ አባት ተመቸህ አባቴ? ቆይ አይደለም፣ እኔ እንደምናፍቅ ግን ትናፍቀኛለህ።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን እህቶቼ ወንድሞቼ፣ እንዴት ናችሁ? ደህና ናችሁ? የአድማጭ ተመልካቾቼ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ ደግሞ የመጣሁት በየዋዳን ድራማ ነው ማለት ነው። የዋዳን ድራማ የዛሬው በጣም ያሳዝናል፣ በጣም ልብ ይነካል ማለት ነው። እኔ እንጃ ምን እንደምላችሁ አላቅም። ሊዲያ እንግዲህ አባቷ መቃብር ጋር ሄዳ፣ ባለፈው የተቋረጠው ወደ አባቷ መቃብር ሄዳ አባቷን እንደናፈቃት ስለ እናቷ አባቴ ጋር ደርሼ ልምጣ ብላ ነበር የወጣችው። እንግዲህ መቃብሩ ጋር ሄዳ አባቷን እያናገረችው ነበር ማለት ነው። አባቴ ልጅ ሆኜ እኮ ስትነግረኝ የሞተ ሰው እኮ ከላይ ሆኖ ያያል ትለኝ ነበረ። አባቴ ሲቃይንና መከራዬን እያየህልኝ ነው ወይ እያለች በጣም እያለቀሰች ነበረ። ስለ እውነት ይህንን የዛሬውን ድራማ የዋዳንን ድራማን አይታችሁ፣ በተለይ ሊዲያን አይታችሁ ያላለቀሳችሁ ልጆች አላችሁ ብዬ አላስብም። እኔ በጣም ነው ያለቀስኩትና በጣም ነው ያዘንኩት በእውነት በጣም። እና አንዳንዴ ችግሮች ሲደራረብባችሁ ብቻ አላቅም፣ እኔ እንጃ ከባድ ነው። ሊዲያ እንግዲህ ምንም ተሞላቃ ያደገች፣ እናቷ በነገር በመጥፎ ምክር ምናምን ነው ያሳደገቻት። ጠንካራ ሆና እንድታደግ የሆነ ስነ ልቦና ጥንካሬ ምናምን አላሳየቻትም። እንግዲህ በሰው ላይ ደግሞ የሆነ የሆነ ነገር ማድረግ ፍራቻን እንጂ ጥንካሬን አያሳይም እና ሊዲያ ተንኮልን እንጂ የተማረችው ጥንካሬን አይደለም። እና ሽንፈቷን በተንኮልና በሆነ ነገር እንድትወጣ እያደረገች ነው እናቷ ስታስተምራት የነበረው። እና አሁን ላይ ሊዲያ ራሷን እንዴት አድርጋ ማኖር እንዳለባት እንኳን ማወቅ አልቻለችም። በዚህ ጋር የሳሚ ፍቅር አለ፣ በዚህ ጋር አባቷ ሞቶባታል፣ በዚህ ጋር ደግሞ እናቷ አልጋ ላይ ናት። በጣም አይምሮዋ ሁላ ተጨናንቋል። ታማለች ማለት ይቻላል። በእውነት ያማል፣ ይከብዳል። እና ሲጨንቃችሁ አንዳንዴ መቃብር ቦታ ሄዳችሁ ቤተሰብ ላይ ታለቅሳላችሁና ከባድ ነው። እኔ እንጃ ብቻ አላቅም። እኔ በጣም ነው ያዘንኩትና እንግዲህ መቃብር ቦታ እያለቀሰች እያለ ተውኝ፣ የዋዳን መጥታ ነበረ፣ ሳሚ መጥቶ ነበር፣ አትከታተሉኝ፣ ተውኝ፣ አልቻልኩም፣ መጥቼ እንኳ ላልቅስበት፣ አልቅሼ እንኳ ይውጣልኝ፣ እኔ አባቴ ይመጣል እያልኩ እየጠበቅኩ ነው፣ በቃ አይመጣም ማለት ነው፣ ተውኝ፣ በቃ አልቅሼ እንኳን ይውጣልኝ ብላ እንግዲህ ትታቸው ሄዳለች። የዋዳንም እዛው ቁጭ ብላ እያለቀሰች እያለ ሳሚ ግን ሊዲያን ተከትሎ ሄዷል ማለት ነው። ሊዲያ እንግዲህ እየሮጠች ሊዲያም እየሮጠች ነበር። ሳሚ ደግሞ እየሮጠ ደርሶባታል። እንደምትወደው እንደምታፈቅረው ነገረችው። እሱ ግን እንደሚወዳት እንደሚያፈቅራት እንደማይወዳትና እንደማያፈቅራት ነግሯታል። በሷ ተቃራኒ ደግሞ የዋዳን ነው የሚወደው፣ ሌላ ሴት ነው የምወደው፣ ይሄ ሊሆን አይችልም፣ ለምን ስሜቴን አትረዳኝም ስትለው አንቺ ለምን የኔን አትረጅኝም እያላት ነበር። እኔ ላንቺ አንቺ ውስጥ ሊፈጠር ላደረግኩት ስህተት በጣም ይቅርታ ብሏታል። እና እኔ ሌላ ሴት ነው ማፈቅረው፣ ንጹሕ ወንድምሽ እሆናለሁ፣ ከወንድምሽ እቆማለሁ ብሏታል። እንግዲህ እሷ ግን እኔ ትንፋሽ እያጠረኝ ነው በእውነት በጣም ነው ያዘንኩት ዛሬ። እኔ እንጃ ከባድ ነው በጣም። እሱም እኔስ እኔስ ብሏል። እሷ ደግሞ እኔ አንተን መተው አልችልም ብላለች። በሳሚ ላይ የሆነ ነገር ታረግ የሆነ ብቻ አላውቅም። እንግዲህ ሳሚ ያው እንደዛ ብሎ ወደ ቤት ይዟት ሄዷል። እንደ ወንድምሽ ከቤትሽ እቆማለሁኝ እንጂ ሌላ አንቺ ላፈቅርሽ አልችልም ብሏታል። እሷም አንተን እንደ ወንድምህ በጭራሽ ላይ አልችልም፣ ብቻ ብዙ ነገሮችን አንተን ሳይና እጆችህን ሳይ ብዙ ነገሮችንና ችግሮችን እረሳለሁ፣ አንተ የኔና የኔ ብቻ ነህ እያለች ነው እንግዲህ አላቅም እየለመነችው ነው። እሱ ግን ሊረዳት አልቻለም። ይቅርታ ጠይቋት እንግዲህ ወደ ቤት ይዟት ሄዷል ማለታል። በጣም ያማል። እንግዲህ ከቤት ደግሞ ማናት ወይዘሮ ገነት ማነው ስሟ? ማን ነበር ስሟ? እናቷ ካልጋ ላይ ወድቃለች ማለት ነው። ብቻ አላቅም። በጣም ያሳዝናል እውነት።
ሂሩት ማለቴ ነው። ሂሩት እንግዲህ ካልጋው ላይ ወድቃለች። እየተንቀሳቀሰች ባለችበት ሰዓት ካልጋው ላይ ወደቀች ማለት ነው። እንግዲህ ሊዲያም ከቤት መጥታ አልጋ ላይ ቁጭ ብላለች። አልጋ ላይ ቁጭ ካለች በኋላ ማን ነው ሳሎን ቁጭ ብላለች። ሳሎን ቁጭ ብላ ማናት እያጽናናቻት ነበር። አባቴ የሚመጣ መስሎኝ ነው እያለች ነበረ። እሷ ግን በፍጹም አልቻለችም። በቃ ሊዲያ በጣም ነው የምታሳዝነው። በእውነት በጣም አሳዘነችኝ። እንግዲህ ወደ ክፍል ይዛት ገባች ማህሌት። ይዛት ስገባ ግን እናቷ ከመሬት ወድቃ ነበረ። እናቷን እንደምንም እንትን ብለው ሴትዮ ደውላ ነው ያቋረጠችኝ። እንግዲህ መጣው ማለት ነው። እንግዲህ ሂሩትንም አንስተው በጣም ደንግጠው ማህሌትም ሳሚ ሳሚ ብላ ጣርታ ማህሌትም ሳሚ መጣላት፣ ዮአዳንም ደረሰች። እንግዲህ ሊዱ እንደዛው ድርቅ ብላ ቀርታለች ማለት ነው። ደህና ነች አይዞሽ ስትላት ደህንነቷን እያዩዋት ነው። አሁን ውጡልኝና ከእናቴ ጋር ልቀመጥ ብላ አስወጥታችኋለች ማለት ነው። በጣም ያሳዝናልና እንግዲህ እንደዛ እንደዛ እያለ ይቀጥላል። ማናት የዋዳንም ከእንትን ከተመለሰች በኋላ ያው ሳሚ ከክፍሏ ገብቶ እግሯን ምናምን እያሻሸላት እያወሩ ምናምን ምናምን ሌዲ ማናት ማህሌት ደረሰች። ማህሌት ምን እየሰራችሁ ነው አለቻቸው። እንግዲህ ያው ምንም ምንም እየሰራን አይደለም፣ እሱ ያቀረበው ምክንያት ሌላ፣ እሷ ያቀረበችው ምክንያት ሌላ ነው እና ነገ እያንዳንዷ ትነግሪኛለሽ ንገሪኝ ስትላት ዮአዳንን አይ አሁን አልነግርሽም ስትላት ነገ ስትላት እሺ በቃ ነገ እነግርሻለሁ ብላ ተኛች ማለት ነው። በጣም እየተናደደች ነበር ማህሌትም እንግዲህ። ከዛ ዳግም ደግሞ ለሊዲያ ደውሎላት ነበረ። እሱም ነይ እዛች ቦታ እየጠበኩሽ ነው እንደደበረሽ አውቃለሁና መተሽ መተሽ ንስሐሽን ተናገሪ እያላት ነው። እሷ ደግሞ አልመጣም የተፈጠረውን ሁሉ ለማወቅ ምንም አይጠቅምህም እያለችው ነው። ይቀልሻል፣ ነይ ንገሪኝ እየጠበኩሽ ነው አላት። አልመጣም ብላ ዘጋችበት። እሱም እንደ ስሜትሽ አላት። መምጣት ከፈለግሽ እየጠበኩሽ ነው አላት። ያው በዛ መሀል እንግዲህ እሷ አይ ብሄድ ይሻለኛል ብላ እናቷም ቁጭ ብላለች። እሷም ተነስታ ስትሄድ ከዛ ደግሞ ማን ነበር ስሟ ይቺ ከገጠር የመጣችው ደግሞ እናትሽ በዚህም ሁኔታ ሆና እንዴት ነው በዚህ ሰዓት ውጭ የምትሄጂው ስትላት ምን አገባሽ ብላታለች ማለት ነው። አይ ምንም አያገባኝም ግን እንደው ፍቀጂልኝና ከእናትሽ ጋር ልቀመጥ ምናምን አለቻት። እሺ ፈቅጄልሻለሁ፣ ወደ ውጭ መውጣቴን ለማንም እንዳትናገሪ ብላት ያው እንግዲህ እሷም እናቷ ጋር ገብታ ሂሩትን እግሯን እያሻሸቻት ምናምን ነበር ማለት ነው። እንደዛ እያደረገቻት እያለ የዋዳን ደግሞ እንግዲህ ጥርጣሬ ላይ ናት። ሂሩት እንዴት እንደዚህ ልትሆን ቻለች? እያስመሰለች መሆን አለበት ብላ ለሳሚ ስታማክረው፣ ሳሚ ደግሞ ግሩም የለም ማንም የለም ለምንድን ነው እኛን የምታስመስለው ስትላት ቤቱ ሁላ በቤቱም በምንድን ነው በእነሱ በድርጅቱም በጣም ብር ተበድረውበታል እና ያንን ደግሞ የቴቴ እጅ አለበት። ስለዚህ ቴቴ እያስመሰለች ነው፣ እቴቴ ደግሞ በህግ እየተፈለገች ነው ምናምን እያለች ነው ለሳሚ። እንደዛ እንደዛ እያለ ይቀጥላል ድራማው። እየገባችሁ ማየት ትችላላችሁ ውዶችዬ። እና እንግዲህ ያቺ ከገጠር የመጣችው ልጅ ደግሞ ስሟ ራሱ ጠፋብኝ እውነት። እሷ ደግሞ እግሯን የሂሩትን እግር እያሻሸቻት ነገ ጸበል አምጥቼ ረጭሻለሁ ምናምን ብላታለች። አፍሽ ላይ ጠብ አረግልሻለሁ ብላለች ማለት ነው። እንግዲህ ተነስታ ሊዲያ ዳግም ጋር ሄዳለች ማለት ነው። ዳግምም ዛሬ ደግሞ ዝም የማለት ነገር ነው ወያለች ሲላት፣ አዎ ማውራት እየፈለክ ዝም የምትልበት ሁኔታ አጋጥሞ አያውቅም ስትለው በጣም ብዙ ጊዜ አጋጥሞኝ ያውቃል አለች። እሷም ዳግም አባቴ በጣም ናፍቆኛል፣ አለባበሱ፣ አረማመዱ፣ ሁሉ ነገር ናፍቆኛል፣ ይመጣል እያልኩ ነበር። ዛሬ ግን አባቴ ጋር ሄጄ አረጋገጥኩም ብላለች። የሚቀባው ሽቶ እንኳን ከአፍንጬ ላይ አይጠፋም፣ አባቴ ይተወኛል ብዬ ማስቤም አላቅም እያለች ነው። እና እንግዲህ እንደዚህ እንደዚህ እያለ ድራማው ይቀጥላል ማለት ነው። ግን እየገባችሁ ይቱን የጫፍጫፉን ነግራችኋለሁ። እዚህ ጋር ደግሞ ምንድን ነው ሳሚና ይዋዳን በፍቅር እብድ ብለዋል ማለት ነው። እንግዲህ አቶ ሳሚ አበባ ገዝቶ ለዮአዳን ሰጥቷታል። ዮአዳንም አበባውን ተቀብላለች። በግንኙነታችን ብዙ ሰዎች እንዲያውን ለምንድን ነው የምታደርገውና በያውን ደስ ይለኛል ብላ ስትል ማንም አየም አላየም ምንም አይመስለኝም፣ አንቺ የኔና የኔ ነሽ በቃ ብሏል ማለት ነው ሳሚ። እንግዲህ እሷም እሺ በቃ እስማማለሁ ብላለች እና በቃ ብቻ እንደዛ እንደዛ እያለ ድራማ ይቀጥላል እና ስላችሁ ማለት ነው እየገባችሁ እሺ፣ በጣም ምርጥ ድራማ ነው። ሌላው ደግሞ ማለት ነው በር ላይ የተጻፈው ደብዳቤ ምንድን ነው? የዋዳን ያነሳችሁ የዋዳን ደብዳቤውን ካነሳች በኋላ ልታነብ ስትል ሳሚ መጣባት። ምንድን ነው ሲላት፣ አይ ጆሮ ጌጤ ወድቆብኝ ነው አለችው ማለት ነው። እንግዲህ እሱም መልስ እየሰጣት ነበር። እሱም መልስ ከጆሮች ላይ የተንጠለጠለው ውበትሽን ገድሎት ነው ምንድን ነው ሊሆን ይችላል ብሎ ሲላት እንግዲህ እየተቀላለዱ በዛው እንትን ብሏል። እሷም ይቅርታ አደረጋለታለች። ከዚህ ቀደም ብዙ ነገር አርጌሽ ነበረ ይቅር በይኝ ምናምን ሲላት ያንን ሁሉ የምታደርገው ለእናት ወደ እናትህ መመለስ ፈልገህ እንደሆነ አውቃለሁኝ ምናምን እያለችው ነበር። እንደዛ እያለ ይቀጥላል። እየገባችሁ ማየት ትችላላችሁና ያው ወድሻለሁ፣ አፈቅርሻለሁ ተባብለው ተለያይተዋል ማለት ነው። እንግዲህ የዋዳን ያነሳችው ደብዳቤ ማን ነው ጽፎ ያስቀመጠው? የዋዳንስ እውነት በቤቱ ላይና በድርጅቱ ላይ ያለው መከራዋን ሁላ ትጋፈጥና ትጨርስ ይሆን? እና እንግዲህ እንደዚህ እንደዚህ እያለ ይቀጥላል። ለማንኛውም እኔ ያንተና የኔ ግንኙነት በጣም አስጨንቆኛል። ሊዲያ አንተን ታፈቅርሃለች፣ ሊዲያ ደግሞ ያጎቴ አደራ ናት ለእኔ እያለች ነው እያለችው ነበር ለሳሚ። ሳሚ ደግሞ እሱን አብረን እናስተካክላለን ብሏታል። እንግዲህ የሚሆነውን አብረን እናያለን። ድራማው እዚህ ላይ ያበቃል ማለት ነው። እየገባችሁ ማየት ትችላላችሁ። ሁላችሁም ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበል። እኔ እውነት እንጃ ብቻ ብቻ አሪፍ አሪፍ ድራማዎች አሉ። እየገባችሁ እዩ።